اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: اهدنا الصراط المستقيم صراط الذين أنعمت عليهم. صراط الذين የእነዛን ሰዎች መንገድ አንዓምተ ዐለይሂም አንተ ጸጋህን የዋልክላቸውን ሰዎች መንገድ ምራን። صراط الذين أنعمت عليهم ማለት طريق المنعم عليهم በእነሱ ላይ ጸጋ የተዋለላቸው ሰዎች የእነሱን መንገድ ምራን ማለት ነው። አላህ ጸጋውን የዋለላቸው ሰዎች አሉ። እነሱም ነቢያቶች፣ ስዲቂኖች፣ ሹሃዳዎች፣ ሷሊሖች ናቸው። እነዚህ አላህ ጸጋውን የዋለላቸው ሰዎች በማለት ይታወቃሉ። እናም ሲራጥ አለዚነ የነዛን ሰዎች መንገድ አንዓምተ ዐለይህም አንተ ጸጋህን የዋልክላቸውን ሰዎች መንገድ ስንል ጠሪቅ አልሙንዓሚ ዐለይህም ጸጋ የተዋለላቸው ሰዎች መንገድን ምራን ማለት ነው። የነሱ እነዚህ ጸጋ የተዋለላቸው ሰዎች ተብሎ የተገለጹት እነማን ናቸው ከተባለ እነዚህ አራት ጎሳዎች ናቸው። አራት አይነት ነቢያቶች፣ ስዲቂኖች፣ ሹሃዳዎች፣ ሷሊሖች። ለዚህ ማስረጃ ወደሊል ቀውሉ ተዓላ አላህ ማለቱ ነው። ወመን ዩጢዕ ላህ ወረሱለ አላህንና መልእክተኛውን የሚታዘዝ የሆነ ሰው ፈኡላኢከ እነዚያ ደረጃቸው ከፍ ስላለ ነው እነዚያ ብሎ የራቃቸው። ፈኡላኢከ መዐ አለዚነ ከእነዚያ ጋር ናቸው። አንዓመ አላሁ ዐለይሂም አላህ በእነሱ ላይ ኒዕማውን ከዋለላቸው ጋር ናቸው። አላህና መልእክተኛውን የሚታዘዙ ሰዎች አላህ ኒዕማውን ከዋለላቸው ሰዎች ጋር ነው የሚሆኑት። ከነማን ጋር? ሚነ ነቢይነ ከነቢያት፣ ወስዲቂነ ከስዲቂኖች። ይሄ ከነቢያት በኋላ ትልቅ ደረጃ ቢኖር የስዲቅነት ደረጃ ነው። የስዲቅነት ደረጃ ማለት في الصدق والتصديق ደረጀተ المبالغة መድረስ ነው። እውነትን በመናገር እውነትን በመስራትና እውነት ሲነገረው እውነት ነው ብሎ በመቀበልም ነው። እንደዚህ ብሎ የሚቀበል ሰው የዚህን የስዲቅነት ደረጃ ያገኛል። አቡበክር ከዚህ ሁማ ስዲቅ ተብለዋል። ስዲቅ የተባሉበት ምክንያት እውነት ይናገራሉ፣ እውነት ይሰራሉ። እውነት ሲነገራቸው ወዲያውኑ ወደ እውነት ይሄዳሉ። ወዲያውኑ ቆይ እስቲ አስቤበት፣ ቆይ ቤት ተማክሬ ያዩ እውነት ከሆነ እዛው የተነገራቸው ቦታ ላይ እውነቱን ተቀብለው የያዙትን አቋም ቀይረው ነው የሚሄዱት። ስለዚህም ስድቅ ተብለዋል ማለት ነው። ስድቅ ማለት እውነትን በመናገር እውነትን በመስራት እውነትን በመቀበል ድኪያ መድረስ ማለት ነው። አላህና መልእክተኛውን የሚታዘዝ ሰው እነዚያ የሚታዘዙት ከነዛ ጋር ናቸው። አላህ ኒዕማውን ከዋለላቸው ሰዎች ጋር ከነማን ጋር? ሚን ነቢይነ ከነቢያት፣ ወስዲቂነ ከስዲቂኖች። ግልጽ ነው። ወሹሃዳ ከሹሃዳዎችም ጋር ናቸው። ሹሃዳ ማለት አልቀትላ ፊ ሰቢልላህ በአላህ መንገድ የተገደሉ እነሱ ሹሃዳዎች ይባላሉ። ከነሱ ጋር ናቸው ማለት ነው። ወሳሊሒን ከሷሊሖችም ጋር ናቸው። ሷሊሖች ማለት ከዚህ ውጭ ያሉት ሙእሚኖች ሷሊሖች ይባላሉ። ሷሊሕ ማለት መን ሰሉሐ ሊላሂ ወሊኸልቂህ፣ ለአላህ ስብሓነሁ ወተዓላና ለፍጡራኑ ምቹ የሆነ ጥሩ የሆነ ይሄ ሷሊሕ ይባላል። አላህን ስብሓነሁ ወተዓላ ባዘዘው በሆነ ትእዛዝ ላይ ቀጥ ይላል። በዒባዳ ላይ ጎበዝ ነው። ተመልሶም ደግሞ ሰዎችን አዛ አያደርግም ማለት ነው። ሰዎችን አይበድልም። ይሄ ታዲያ ሷሊሕ ይባላል። በዒባዳ ላይ አንድ ሰው ጥሩ ሆኖ ሰው የሚበጠብጥ ከሆነ ይሄ በጥባጭ ነው። ምን ሷሊሕ ነው? ሷሊሕ አይባልም። ይሄ ሷሊሕ የሚባለው ለአላህም ጥሩ ሆኖ አላህ ለፈጠረውም ፍጡር ጥሩ ሲሆን የዚህ ጊዜ ሷሊሕ ይባላል። አላህ ስብሓነሁ ወተዓላ እነዚህን ጠቀሰ፣ አላህ ኒዕማውን የዋለላቸው ሰዎች እያለ ማለት። ወሐሱነ አማረ እኮ ኡላኢከ እነዚህ ረፊቃ የአንድ ሰው ረፊቅ መሆናቸው በጣም አማረ። ረፊቅ ማለት ጓደኛ ማለት። እነዚህን በመዘየር ከእነሱ ጋር በመቀመጥ የእነሱን ወሬ በማድመጥ እነሱን በማየት አንድ ሰው በጀነት ውስጥ የሚጣቀምበት ሁኔታ አለ ማለት ነው። ወሐሱነ አማረ ኡላኢከ ረፊቃ፣ እነዚህን ረፊቅ መሆን ጓደኛ መሆን አማረ። ገይር አልመግዱቢ ዐለይሂም ሲል ፋቲሐን ስንቀራ ገይር አልመግዱቢ ዐለይሂም ይላል። እሱ ማለት ምን ማለት ነው? ሁሙል የሁድ፣ እነሱ የሁዶች ናቸው። ማአሁም ዒልሙን፣ ከእነሱ ጋር እውቀት አለ፣ አላህ እውቀት ሰጥቷቸው ነበረ። ወለም ያዕመሉ ቢሂ፣ አልሰሩበትም። ጭራሽ የተሰጣቸውን ዒልም አላህን መፈታተኛ ያደረጉት። ነስአሉላህ አላህን እንጠይቀዋለን አን ዩጀኒበከ ጠሪቀሁም የእነሱን መንገድ እንዲያርቅህ ይላሉ ሙአሊፉ ረሒመሁላህ። ላያርቀን እነሱ። ያ ምንድን ነው? እውቀት ከያዝክ በኋላ በእውቀትህ ተግባር ላይ አለመዋል ማለት ነው። እንግዲህ ቀጥተኛውን መንገድ ምራን፣ አንተ ጸጋህን የዋልክላቸውን ሰዎች መንገድ አለ። ሌላ ቦታ ላይ ይሄ ቀጥተኛው መንገድ ቁል ሃዚሂ ሰቢሊ የኔ መንገድ ነው ይላል አላህ። እዚህ ላይ ደግሞ የነዚህ የነቢያቶቹ የስዲቂኖቹ የሹሃዳዎቹ እና የሷሊሖቹ መንገድ ነው ይላል። ሌላ ቦታ ላይ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ መሆኑ ተነግሯል። ወኢነከ ለተህዲ ኢላ ሲራጢ ሙስተቂም፣ አንተ ወደ ቀጥተኛው መንገድ ትመራለህ ብሏቸዋል። የማን ነው ይሄ ቀጥተኛው መንገድ? ለምንድን ነው የሚያደናግረን ሶስት ነገር እየተናገረ ማለት እንዳይመጣ፣ ቀጥተኛው መንገድ የአላህ መንገድ ነው። ያስተማሩትና የገለጹት ነቢያችን ዓለይሂ ሰላቱ ወሰላም በመሆናቸው ሰበብ የእሳቸው መንገድም እየተባለ ይባላል። እነዚህ ሹሃዳዎቹ ሷሊሖቹ እነሱ ደግሞ ስለተጓዙበት የእነሱ መንገድ ይባላል። ስለተጓዙበት እንጂ ሶስት አይነት ሆኖ አይደለም ማለት ነው። ሲራጠ አለዚነ አንዓምተ ዐለይሂም አንተ ጸጋህን የዋልክላቸውን ሰዎች መንገድ ምራን፣ ኢህዲና ብለናል።
ምራን ካልን በኋላ ምናል ገይሪል መግዱቢ ዐለይሂም አንተ የተቆጣህባቸውን ሰዎች የእነሱን መንገድ ሳይሆን ወለዳሊን እንዲሁም የተሳሳቱትን ሰዎች ሳይሆን። የተሳሳቱት ሰዎች እነማን ናቸው ከተባለ ወሁም ነሳራ ነሳራዎች ናቸው፣ ክርስቲያኖች ናቸው። የዕቡዱነ አላህ ዐላ ጀህሊን በጀህልና ላይ ወደላሊን በስህተት ላይ ሆነው አላህን እንግዲህ ያመልካሉ። ተዋቸው ጠዋት ማታ ያው ይጓዛሉ ማለት ነው የአምልኮ ስፍራ ላይ። ሙስሊሙ በተኛበት ሱብሂ በማይመጣበት ሁኔታ እንኳ እነሱ በሌሊት 9 ሰዓት ነው 10 ሰዓት ይሄዳሉ፣ ያው እንደሚታየው ማለት ነው። ይሄ ሁላ በምን ላይ የተገነባ ዒባዳ ነው? በጀህልና በደላል ላይ፣ በጅህልና ላይ፣ ባለማወቅ ላይ፣ በስህተት ላይ የተገነባ ነው። ስለዚህም ዳሎች የተባሉ እነሱ ደግሞ ከቤቱ ጠፍቶ መግቢያውን ያጣ ከብት ዳል ይባላል። ልክ እንደዛ እነዚህ መንገድ ስተው የሚሄዱበትን ያጡ ታኢሆች ናቸው፣ ዋላዮች። ነስአሉ ላህ አላህን እንጠይቀዋለን አን ዩጀኒበከ እንዲያርቅህ ጠሪቀሁም የእነሱን መንገድ አላህ እንዲያርቅህ እንጠይቀዋለን። ከዛ በኋላ ምን ይላል? ወደሊሉ ዳሊን የዳሎቹ ደግሞ የእነዚህ የተሳሳቱት ሰዎች የእነሱ ማስረጃ ቀውሉ ተዓላ አላህ ማለት ነው። ምን ብሎ ነበር? ቁል ሀል ኑነቢኡኩም በላቸው እንንገራችሁን ቢልአኽሰሪነ አዕማላ ከስራ በስተኩል የከሰሩ የሆኑ ሰዎችን እነሱን እንንገራችሁን? አለዚነ እነዛ ናቸው ضل ሰዕዩሁም ፊል ሐያቲ ዱንያ በዱንያ ህይወታቸው ሲሰሩት የነበረ ስራቸው የጠፋ የሆነ በዱንያ ስራ ጊዜያቸው በዱንያ ህይወታቸው ሲሰሩት የነበረው ስራ የጠፋ የሆነ ወሁም ያሕሰቡነ እነሱ ግን ያስባሉ ይጠረጥራሉ አነሁም እነሱ ዩሕሲኑነ ሱንዓ ዩሕሲኑነ የሚያሳምሩ መሆናቸውን ሱንዓ ስራን የሚመነዱበት ይመስላቸዋል። የዚህ አይነት ሰዎች ናቸው በጣም የከሰሩ ሰዎች ይላል አላህ። እንንገራችሁን ከስራ በስተኩል የከሰሩትን እያለ ከዛ በኋላ ምን አለ? በዱንያ ህይወታቸው የነሱ ስራቸው የተበላሸ እነሱ ግን ያስባሉ ምንም ስራን አሳማሪ መሆናቸው። ይሄ ለአህሉል ቢድዓም ይሆናል። አህሉል ቢድዓም እንደዚህ ናቸው። ከንቱ እምነት ዝም ብሎ የሌለ ከጊዜ በኋላ የመጣ ነገር ይዘው ሲታገሉ ስራቸው የጠፋ ለመሆኑ ምንም ጥርጥር የለውም። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ከዚህም ጋር ስራው እንደዚህ ተበላሽቶ ሳለ ወሁም የሕሰቡነ አነሁም ዩሕሲኑነ ሱንዓ እኛ በጣም እያስተካከልን እያሳመርን ያለን ሰዎች ነን ብለው ነው የሚያስቡት። ከኛ ውጭ ያለው ደግሞ ሙናፊቅ ነው ነው የሚሉት። ይሄንን ቢድዓቸውን ስላልተጋራቸው አይወዱትም። ይሄ እንግዲህ ሁለቱ ነገር አደጋ ነው ማለት ነው። ምንና ምን
በለመጥፋትና
ዒልም ካወቀ በኋላ እንዳላወቀ ሆኖ ጥፋት መፈጸምና እንደገና ደግሞ በጅህልናና በضላል ዝም ብሎ መታገል ይሄ ከባድ የሆነ ጥመትን ያመጣል፣ ክስረትን ያመጣል። ዝም ብሎ ዒባዳ ሰራለሁ ብሎ በተነሳሽነት በመታገል አይደለም የሚሆነው። እንደዛ በመታገል ቢሆን ኖሮ ኸዋሪጆቹን የመሰለ ዓቢድ ባልተገኘ ነበር። ዝም ብሎ ዒባዳ ሰራለሁ ብሎ በተነሳሽነትና በወኔ ዝም ብሎ እንደው ውርውር በማለት አይሆንም። ሐቁን ማወቅ ነው። ከዛ በኋላ ሐቁ ላይ መጽናት ነው። በተገቢው መልኩ ሊሰጠው የሚገባውን ክብር ለሐቁ መስጠትና በዛች ላይ መቆም ነው እንጂማ ዝም ብሎ ስሜታዊ በመሆን ቢሆን ኖሮ ዲን ኸዋሪጆቹ ጀነት ይገባሉ፣ ሰሐቦቹ አዛብ ይገባሉ። ኸዋሪጆቹን ስለታገሏቸውና ስለገደሏቸው ሰሐቦቹ ማለት ዝም ብሎ በወኔ ቢሆን ለዛ ግን አይደለም። ነቢ መሐመድ ዓለይሂ ሰላቱ ወሰላም ስለ ሐሩርያዎቹ ስለነዚህ ስለ ኸዋሪጆቹ ሲናገሩ ቀውመ የተዓበዱን በጣም ዒባዳ የሚሰሩ ሰዎች ናቸው። የሕቂሩ አሐዱኩም ሰላተሁ መዐ ሰላቲህም፣ አንዳቸው የእነሱን ሰላት አይቶ የእሱን ሰላት ሲያይ አሏቸው። ለእኛ አይደለም ለሰሐቦቹ ምን አሏቸው? አንዳችሁ የእነሱን ሰላት አይቶ የእሱን ሰላት ሲያይ ሰላቱ ያንስበታል። እንዲሁም ደግሞ ወሰውመሁ መዐ ሰውሚህም ጾሙን ከነሱ ጾም ሲያስተያየው የነሱ ጾምና የእሱ ጾም ምንም አይገናኝም። በጣም ብዙ ጾም ነው የሚጾሙት። ግን ምን ይሰራል? የምሩቁነ ሚን الدين ከማ የምሩቁ السهم من الرمية። እንደ ጊጤ ተደርጎ እንደ ኢላማ ተደርጎ ከተያዘው ነገር የሆነን ቀስት ስትወረውረው እየበጠሰ እንደሚያልፈው ቢጤ ዲንን እየሾለኩ ነው የሚሄዱት አሉ። የአላህ መልእክተኛ ምን ይጠቅማል? ታዲያ ከዚሁማ ይኸው ቅድም የሁዶቹ እና ነሳሮቹ ምንም ያደርጋል ብለናል። የሁዶቹ ዒልሙን ተሸክሞ የማይሰራበት ነው ያለው። ነሳሮቹ ጋር ደግሞ ያለ ዒልም ዝም ብሎ ጌታችንን እናመልካለን እያሉ ዝም ብሎ በከንቱ ልፋት ጅህልናና ضላል ይሄን ያለው። ይህ አይነት ነገር ከሙስሊሙ ኡማ ውስጥም አለ። በጅህልና ምንም ሳይማሩ ለተግባር የሚሮጡ አሉ። ቀርተው ደግሞ አላህ Subhanahu Wa Ta'ala በሰጣቸው በሆነ ዒልም ያልጠቀማቸው አሉ። ለዛ ነው ሱፊያን የሚባሉ ከሰለፎች ውስጥ ምን ብለዋል? ከዑለማዎቻችን ውስጥ በዕልማቸው መለወጥ ያልቻሉት ተምረው በትምህርታቸው መለወጥ ያልቻሉት ከይሁዶች ጋር መመሳሰል አላቸው አሉ። ካልተማሩ ሰዎች ደግሞ ዝም ብለው በጀህልና አላህን እናመልካለን ብለው የሚነሱ እነዚህ ደግሞ ከክርስቲያኖች ጋር መመሳሰል አላቸው ብለዋል። ስለዚህም የሐቁ መንገድና ትክክለኛው መንገድ ምንድነው? ዕልምንና ዐመልን ማጣመር ነው። ሂዳያ ማለት ትላንትና ያ ነው ብለናል። ዕልምና ዐመልን ማጣመር ተቻለው መጠን አንድ ሰው ለማወቅ ነው ጥረት ማድረግ ያለበት። ከዛም ባወቃት ነገር ወደ ተግባር ለመግባት ጥረት ማድረግ ይኖርበታል ማለት ነው። የሚቀጥለው ሐዲስ እሳቸው ያመጡት ምን ይላል?
والحديث عنه صلى الله عليه وسلم ሐዲሱም እንደዚሁ ከነቢያችን عليه الصلاة والسلام እንዲህ የሚል መጥቷል። ምን የሚል ነው? ለተተቢዑነ ወላሂ ትከታተላላችሁ አሉ። ወላሂ ትከታተላላችሁ ሰነነ መን ቀብለኩም ከእናንተ በፊት የነበሩትን ሰዎች ሰነነ ማለት መንገድ ማለት ነው። በማማን ቢነበብ ያስኬዳል። ነገር ግን በፈትሕ እናነበው። ሰነነ መን ቀብለኩም ከእናንተ በፊት የነበሩ ሰዎችን መንገድ ማለት ነው ትከታተላላችሁ። ለተተቢዑነ ወላሂ ትከታተላላችሁ ሰነነ መንገድን መን ቀብለኩም ከእናንተ በፊት የነበሩትን ሰዎች። መን የሚለው ሰው ነው? ቀብለኩም ከእናንተ በፊት የነበረ ሰው። ሐዝወ አልቁዘቲ ቢልቁዘህ ቁዛ በቁዛ አሉ የአላህ መልእክተኛ። ቁዛ በቁዛ ማለት ቀስት ላይ የሚደረግ ሪሽ አለ። እሱም ጫፍ ላይ ኢላማው እንዳይስት ቀስቱ መጨረሻ ላይ እንደ ዶሮ ላባ የሚመስል ነገር ይደረግለታል። እነዛ ታዲያ ወደ አንድ በኩል እንዳይዘነብል እኩል እኩል የሆኑ ናቸው። እኩል እኩል ተደርገው ይደረጉለትና ሰውየው እንደዚህ በሚያለምበት ሰዓት ወይ በሚወረውርበት ሰዓት ቀጥታ ወዲና ወዲህ ሳይል ሚዛኑን ጠብቆ የታለመበት ቦታ ላይ እንዲሄድ ይረዳዋል ማለት ነው። እነዚህ ነገሮች ቁዛ የሚባሉት እነዚህ ናቸውና አንዱ በአንዱ ትክክል እየተደረገ ወይም እኩል እኩል እየተደረገ ነው የሚሰራው። አሁን ለተተቢዑና ወላሂ ትከተላላችሁ ሰነነ መን ቀብለኩም ከእናንተ በፊት የነበሩትን ሰዎች መንገድ ትከታተላላችሁ። ሐዝወል ቁዘቲ ቢልቁዘህ ማለት ቁዛ በቁዛ ያክል ማለት ምን ማለት ነው? በጣም ከመመሳሰላችሁ አንዳችሁ እነሱን መስላችሁ ማለት ነው። ይሄ ኪናየቱን አን ሽደት الموافقة لهم في المخالفات والمعاصي በማዕሲያና በሙኻለፋት በጣም ነው የምትመሳሰሏቸው ማለት ነው። ሱብሃንአላህ። ይሁን ኸበር ነው ነብዩ ሰለላሁ ዐለይሂ ወሰለም እየነገሩን ነው እንዴት እንደሚሆን። ማዕናው ምንድን ነው? የተፈለገበት ምንድን ነው? ማስጠንቀቅ ነው እንጂ በቃ እንደዛ ትሆናላችሁ የዛ ጊዜ አብሽሩ ብትሆኑም ችግር የለውም ሳይሆን ማስጠንቀቅ ነው የተፈለገበት። ለተተቢዑና ወላሂ ትከተላላችሁ ሰነነ መን ቀብለኩም ከእናንተ በፊት የነበሩ ሰዎች መንገድ ሐዝወ አልቁዘቲ ቢልቁዘ ቁዛ በቁዛ ሐዝው ማለት እኩል አልቁዘቲ ቢልቁዛ ቁዛ በቁዛ እኩል እንደው ሐታ ጋያ ነው ይሄ እንኳ ለው ደኸሉ ጁሕረ ضብን የወከሎ ጉድጓድ እንኳ ቢገቡ ወይም ይሄ አርጃኑ ይሉታል፣ ይሄ ضብ ይባላል በአረብኛ። የእሱን ጉድጓድ እንኳ ቢገቡ እነሱ ለደኸልቱሙ እናንተም ተከተላችሁ ነው የምትገቡት። ቃሉ ያ ረሱለላሂ አሏቸው፣ የአላህ መልእክተኛ ሆይ አልየሁዱ ወነሳራ የሁዶቹና ነሳሮች ናቸው እንዴ አሏቸው። ምንም የሆነው እኛ እነሱን የምንከተለው እኛ ሲባል እኮ ሰሃቦቹ ራሳቸው እኮ አይደሉም አይደል? ሙስሊሞችም አሉ በጊዜ የነበሩት እነዚህን ሰዎች የሚከታተሉት ሙስሊሞች። ዞሮ ዞሮ ሙስሊሞች አንዳቸው አንዳቸው ስለሆኑ እኛ እያልክ ነው የምታወራው ስለ ሙስሊሞች እንጂ እነዛ እየተባለ አይወራም።
አንተ ሙስሊም አይደለህም። በሙስሊሞቹ ላይ የተፈጠረው አደጋ እስከዛሬ ያለው እኛ ላይ እንደተፈጠረ ነው። ሙስሊሞች እየተጨቆኑ ያሉት ሙስሊሞች እኛ እንደተጨቆነ አድርገን ነው የምንወስደው። እኛ እየተባለ ነው የሚወራው ስለ ሙስሊሞች እንጂ እነዛ አይባልም። እኛ ነን ሙስሊሞች። የሁዶቹና ነሳሮች ናቸው አሏቸው። ቃለ ፈመን ታዲያ ማን ነው አላህ መልእክተኛ የምትከተሉትንማ የዛ ጊዜ ሸሪዓውን እየለቀቃችሁ የምትከተሉት እነሱን ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ፈመን ማለት ታዲያ ማን ነው ማለት። ይሄ እነሱ የወከሎ ጉድጓድ ወይም የአርጃኖ ጉድጓድ እንኳ ቢገቡ የሚለው እነሱ የሚሰሩትን ሸር እናንተም እየተከታተላችሁ ትሰራላችሁ ማለት ነው። አስሉ ምን የሚል መጥቷል? አንዳንዶቹ ይሄ የወከሎ ወይም የአርጃኖ ጉድጓድ እንኳን ቢገቡ ተከትላችሁ ትገባላችሁ ማለት ግልጽ የሆነ ضرر ወይም ግልጽ የሆነ ጉዳት እንኳን እያያችሁ አትመለሱም፣ እነሱን ነው የምትከተሉት። ዛሬ ይሄ አይደለ ያለው በሙስሊሙ ኡማ ላይ መካሪ የሆነ ሰው ቢመክረውም እንኳን ዒልም ያለው ሰው አላህን የሚፈራ ሰው እንኳን ተመለሱ ቢሏቸው ዑለማዎቹ ኪታብ ቢጽፉ ቢናገሩ መቼ እየሰማ ነው ሰው? እነዛን ነው የሚከተለው። ስለዚህ ግልጽ የሆነ ጉዳት እንኳን ያለው ነገር መሆኑን እያወቃችሁ ትካተላላችሁ ማለት ነው። የወከሎ ጉድጓድ ቢገቡ እንኳን ትገባላችሁ ማለት ግልጽ የሆነ ጉዳት መሆኑን እያወቃችሁ እንኳ እነሱን ነው የምትከተሉት ነው። አሊያም ደግሞ የተባለው ሌላው ምንድነው? እቺ እባብ የምትባለዋ ማለት ነው የወከሎ ጉድጓድ ትገባና ከዛ ውስጥ ወከሎውን አስወጥታ እሷ ትቀመጣለች እዛ ውስጥ እና ዙልም መሆኑ ነው። ዙልም ሲሰሩ አብራችሁ ከነሱ ጋር ትሰራላችሁ። ይሄው በዙልም ከነሱ ጋር አብራችሁ ትሆናላችሁ ማለት ነው ተብሎም ተፈስሯል። ወላሁ አዕለም የሚመስለው እንደው እንደዚህ ያክል እንኳን ቀድር በዚች ዙልም እንኳን የሚበቃ አይደለም። አንድን አካል ከሚቀመጥበት ቦታ ላይ ማስወጣቱን ብቻ አይደለም። የዚህ አይነት ዙልም ትሰራላችሁ ብቻም ሳይሆን ከዚህ የሰፋ ነው። የመጀመሪያው ይሻላል። እሱም ምን ማለት ነው? ግልጽ የሆነ ጉዳት እንዳለው አንድን ነገር እያወቃችሁ እነሱን መከተል ግን በጣም እንደ ዋጅብ አድርጋችሁ ስለያዛችሁ እነሱን ትከተላላችሁ። አኽረጃሁ ቡኻሪና ሙስሊም አውጥተውታል ይህንን ሐዲስ። والحديث الثاني ሁለተኛው ሐዲስ ደግሞ በዚህ ዙሪያ የመጣ افترقت اليهود የሁዶቹ ተከፋፈሉ على 71 فرقة በ71 ፍርቃ ተከፋፈሉ። 71 ፍርቃ 71 አንጃ ማለት። وافترقت النصارى ነሳሮቹ ተከፋፈሉ على 72 فرقة በ72 ቦታ። ወሰተፍተሪቁ ተከፋፈሉ አይደለም ታዲያ ይሄ ሐዲስ የተነገረው ተጠንቀቁ ነው። እነሱ ተከፋፈሉ አይደል? እነሱ እንደተከፋፈሉት አንተም መከፋፈል ፈለክ ወይ? የእነሱን መንገድ ለምን ትይዛለህ እያሉ ነው የአላህ መልእክተኛ። ወሰተፍተሪቁ ትከፋፈላለች። እዚህ ታዲያ ለምን ትከፋፈላለች አሉ ከተባለ የሚከሰተውን ነገር ነው እንጂ የነገሩህ እኮ ተከፋፈላለች። የሚከሰተው ግን አይቀርም፣ መከፋፈሉ አይቀርም። እሺ የዛ ጊዜ ታዲያ ምንድነው መሆን ያለብህ? መከፋፈሉ ካልቀረ እኔም በዛ ወዳለው ነው የሚሄደው ልትል ነው? ላ ይሄ አይሆንም።
መከፋፈሉ ካልቀረና ደግሞ ተከስቶ ካገኘህ ምን ታደርጋለህ? ሐቅ የሆነውን ቁርአንና ሐዲስ ያለውን ጀማዓ ከሱ ጋር ትቀላቀላለህ። ባጢል ይዞ የሚያርገበግበውን ትርቃለህ። ለኢስላም እቆረቆራለሁ ይበል፣ ለምን እንደዚህ አደርጋለሁ ይበል፣ እሱን ትርቃለህ። ያችን ቁርአንና ሐዲስን ይዛ የምትሄደው ሰሓቦችን ነቢያችንን አርአያ ያደረገችውን አንድ ጀማዓ ብቻ ትይዛለህ። ወሰተፍተሪቁ ሀዚሂ ልኡማ፣ እቺ ኡማ ትከፋፈላለች። ወሰተፍተሪቁ ሀዚሂ ልኡመቱ፣ እቺ ኡማ ትከፋፈላለች። እሺ፣ ዐላ 73 ፍርቃ፣ በ73 ፍርቃ፣ ኩሉሃ ሁላቸውም ፊናሪ እሳት ውስጥ ናቸው። እሳት ውስጥ ናቸው ማለት እሳት ይነካቸዋል ማለት እንጂ እዛ ውስጥ የሚዘወትር ይሆናሉ ሁሉም ማለት አይደለም። የሚዘወትር ሊኖር ይችላል። ሙከፊር የሆነ ቢድዓ የሰራ፣ ሙከፊር የሆነ ማለት የሚያከፍርና ዘውታሪ ሊያስደርግ የሚችል ሽርካዊ ኩፍራዊ የሆነ ቢድዓ የሰራ፣ ለምሳሌ ቀብር ማምለክ፣ ይሄ ኩፍር የሆነ ቢድዓ ነው። ኩፍር የሆነ፣ ስለዚህም ይሄንን ቢድዓ ምን ይሉታል? ቢድዓቱን ሙገለዛ ይሉታል። ከበድ ያለ ቢድዓ ማለት። የዚህ አይነቱ ቢድዓ ውስጥ የወደቀ ከሆነ ያው መውጫም የለውም ከጀሃነም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ሽርክ ነውና አላህ ላይምርለት ነው ማለት ነው። ነገር ግን ከዚህ በታች ባሉ በተለያየ ቢድዓዎች የተጠመዱ አሉ። እነዚህ ደግሞ ልክ የትኛውም ዓሲ በሚሰራው በሆነ የዋሸ ሰው ይቀጣል አይደለም? ሰው ያማ ሰው ወይም ደግሞ ዝሙት ያደረገ ሰው ኢላ አኺሪ ብዙ የሆኑ ሐዲሶች ላይ የዚህ አይነት ሰዎች እንደሚቀጡ መጥቷል። እንደዛ ይቀጣል ማለት ነው። እሺ፣ ሁላቸውም የእሳት ነው የሚሆኑት አሉ አይደለም? ኢላ ዋሂዳ፣ አንዲቷ ስትቀር። ኩሉሃ ፊናር ኢላ ዋሂደተን፣ አንዲቷ ስትቀር ሌላው እንግዲህ እንደዛ ነው። ቁልና አልናቸው፣ መን هي يا رسول الله? መን ማነች هي እሷ የአላህ መልእክተኛ ብለን አልናቸው። ያቺ አንዲት ጀማዓ ማነች? ቃል ነቢ ስ ሰለም አሉ፣ መን ካነ መን ሰው ነው፣ ካነ የሆነ ሰው ነው። በምን ላይ የሆነ? ዐላ ሚስሊ በመሰለ ላይ፣ ማ አና ዐለይሂ እኔ በሱ ላይ ያለሁበት፣ ወአስሓቢ ሰሓቦችም እንደዚሁ ያሉበት በሆነው ነገር የመሰለ ላይ ያለ፣ እኔና ሰሓቦቼ ያለንበት ነገር ላይ የመሰለ ነገር ላይ ያለ እሱ ነው የሚተርፈው። እኔና ሰሓቦቼ ያለንበትን አቋም የመሰለ አቋም የያዘ ማለት ተቃራኒ አቋም ሳይሆን እኔና ሰሓቦቼ ያለንበትን አቋም የመሰለ አቋም የያዘ ሰው እሱ ነው የሚተርፈው ነው። ይሄ ሁላ ማብራሪያ ምን ለሚለው የመጣ ይመስላችኋል? غير المغضوب عليهم ولا الضالين ለሚለው ነው። እንግዲህ የእነሱን መንገድ የእነዚህ የዳሎቹንና መግዱብ ዐለይሂም በእነሱ ላይ አላህ የተቆጣባቸውን ሰዎች መንገድ መከተል ትክክል አይሆንም። እነሱን ከመከተል ውስጥ ደግሞ መከፋፈሉም እነሱን መከተል ነው። መከፋፈልን የሚያመጣው ምንድነው? ሽርክና ቢድዓ ነው፣ ማዕሲያ ነው። አላህን ስብሓነሁ ወተዓላ እሱ ባላዘዘው መስመር ስትሄድ መከፋፈል ይፈጠራል። ይህንን መራቅ ነው። የእነሱን መንገድስ መከተሉ ይከሰታል ወይ? በዚህ ኡማ እነሱን የሚከተል ይኖራል ወይ ከተባለ ወላሂ ይኖራል። ነቢ መሐመድ ዓለይሂ ሰላቱ ወሰላም ምለው ለተተቢዑነ ወላሂ ትከታተላላችሁ፣ የሚከተል ሰው ይመጣል። የይሁዶቹና የነሳሮቹ መንገድ እንደውም ሐዝወል ቁዘቲ ቢልቁዛ ብሎ ቁዛ በቁዛ ማለት ያቺ ሪሿ ላባዋ ተስተካክላ እንደምትገባ ቢጤ ሁሉም እኩል እንደሚሆነው ልክ እንደዛ በዛ እኩል በሆነ አቅጣጫ ከነሱ ጋር አብሮ የሚራመድ ይመጣል ብለዋል አለይሂ ሰላቱ ወሰላም። እንዲሁም ደግሞ እነሱ ከዚህ በፊት ተከፋፍለዋል። ከዚህ ሁማም እንደዚሁ ሰዎች ይመጣሉ ይሄንን ታሪክ የሚደግሙ ብለዋል። ታዲያ ይሄ ሁላ ተከስቷል። ይሄ ሁላ ተከስቷል። ፍርቃም ብትለው ዛሬ ላይ 73 ብቻ ለምን ሆነ ነው እንጂ የሚያስብለው ዛሬ ላይ ያለው ፍርቃ አበዛዙ 73 ብቻ ነው እንዴ የሚያስብል ነው። ዞሮ ዞሮ ረሱሉ ሰለላሁ ዐለይሂ ወሰለም እዚህ የጠቀሱት አናት አናቱን ነው እንጂ ይሄ ዝም ብሎ በየሰፈሩ የተበታተነውን ሳይሆን ያ ተለቅሞ በአንድ ትልቅ መሰብሰቢያ ውስጥ ይሰበሰባል። ከዛ አንድ ስም ይሰጠዋል። እንትን ነኝ እንትን ነኝ እንትን ነኝ እያለ በየቦታው የሚፈነዳው ምን ያገናኘዋል? እሱን ኸዋሪጅ የሚል ያገናኘዋል ወይ? ከዛ በኋላ አኸተመ ኸዋሪጅ ነው። በየቦታው የእንትን መሪ ነኝ የእንትን መሪ ነኝ እያለ ራሱን ቢሾምና ቢወጣም ሙስሊሞችን የሚያውከው ይሄ ሙስሊሞችን የሚገለው ስሙ ምንድነው? ኸዋሪጅ። ራሱን የሆነ ቦታ ላይ የሆነ ብሎ ሊሰይም ይችላል። የሆነ ቦታ ላይ የሆነ ብሎ ሊሰይም ይችላል። ሰዎቹም ቀለማቸው ሊለያይ ይችላል። አንዱ በሰሃቦቹ ዘመን ነው ያለው፣ አንዱ ደግሞ እዚህ ዘመን ላይ ነው ያለው። ስማቸው ግን አንድ ነው። በቃ እኛ ጋር ያለው ስም ምንድነው? ኸዋሪጅ ነው ስማቸው። ሱፍያም ጠሪቃውን አለያይቶ ግማሹ ነቅሸበንድያ ብሏል፣ ግማሹ ሰህረወርድያ፣ ግማሹ ጅሽትያ እያለ በጣም ብዙ የሆኑ ጠሪቃዎች አሉ። እነዚህም በአጠቃላይ በምንድን ነው የምትጠቀልላቸው? ሱፍያ። እነዚህ ሁሉ ዞሮ ዞሮ እኛ ከስሙ ምንም የለንም። ስሙን አወቅነውም አላወቅነውም ብቻ መጠንቀቅ ነው። ከቁርአን ከሐዲስ የኸለፈ ነገር አንድ ሰው ይዞ ሲመጣ መጠንቀቅ ነው። ለዚህ ደግሞ የሚያዳርጉ የሆኑ ነገሮችን ማወቅ። ለፊርቃ የሚያደርገው ከሁሉ በላይ ጅህልና ነው። ጅህልና አደጋ ነው። ካለማወቅ የተነሳ ሰዎች ገና ከእንቅልፋቸው ሲባንኑ የነቁ ይመስላቸዋል። ገና ነው የባነኑት። ገና ሲባንን የነቃ ይመስለዋል። ዲን ኢስላምን እየረዳ እየመሰለው ዲን ኢስላምን ያፈርሳል። እሱ በሱ ቤት እየረዳ ነው። በሱ ቤት የእሱ አስተሳሰብ ታዲያ አይታይም። የሸሪዓው የተናገረውና ሸሪዓው ያስቀመጠው ነው እንጂ ማለት ነው። ስለዚህ ሐቂቃው ዲን እስላምን ረጂ ሳይሆን እሱ ራሱን እንዳደረገው ሳይሆን የሚሆነው ምንድነው? የዲን እስላም አፍራሽ ነው ይሄ ሰው። ታዲያ ጥንቃቄ ያስፈልጋል። ለዚህ ነገር ዋና ኢንሻአላህ ተዓላ ኪታቡ ተውሂድ የሸኽ ፈውዛን አለ፣ እዛ ላይ ያመጡታል፣ እንቀራው ይሆናል። እንደ ትልቅ አደጋ የሚታየው ለዚህ ለፍርቃም የተለያዩ ቢድዓዎች ለምን ለችግር መምጣት ዋና አደጋ አንደኛው ጅህልና ነው፣ አለማወቅ። ሰዎች ጅህልና ያለባቸውን ሰዎች እየጠመዱ እነሱን ልክ እንደ መሳሪያ ይጠቀሟቸዋል። ሁሉም እያንዳንዱ ፍርቃ ከላይ ያለው አሰልጣኙ አይደለም ባክኖ የሚቀረው፣ አሰልጣኙ ያውቀዋል ምን አቋም ላይ እንዳለ። ጃሂሉን ህብረተሰብ ነው የሚጨርሰው ማለት ነው። ያው ኸዋሪጆቹም እያስጨረሱ ያሉት ጃሂሉን ህብረተሰብ ነው። ባዶ የሆነ ቀልቡን ያገኙታል። እነሱ ያንን ሹብሃቸውን ይሞሉበትና ከዛ በኋላ አድርግ ከተባለ ምንም አይመለስም፣ አይታጠፍም። ማስረጃም ብታመጣለት አይገባውም። እሱ መጀመሪያ የተሞላውን እንጂ አይሰማም። ማስረጃውን የሚያመዛዝንበት ቀልብም የለውም። ጅህልና አደጋ ነው። ሁለተኛ ደግሞ ስሜት ነው። ስሜት ከዋህ ይቃረናል። አላህ Subhanahu Wa Ta'ala በጣም ብዙ ቦታ ላይ ስሜትን ኮንኖ ተናግሯል።
ሁለተኛው ስሜት ነው። ስሜት ያለበት ሰው ቁርአንና ሐዲስን ወህይን የሚቀበልበት የሆነ ልቦና የለውም። ሁል ጊዜ የሚፈልገው ምንድነው? እሱ ውስጡ ስሜቱ የሚያዘውን ነገር ብቻ ነው። ሲነገረውም ሊነገረው የሚፈልገው ከሰው የሚጠብቀው ምንድነው? ስሜቱን የሚያባብልለትን ነገር ሰው እንዲነግረው ብቻ ነው። ስለዚህ ስሜቱን የሚቃረን ነገር ከነገሩት ላይቀበል ነው ማለት። ይሄ ደግሞ አደጋ ነው። ነቢያችንን ዓለይሂ ሰላቱ ወሰላም አላህ ሲገልጻቸው في ሱረት ነጅም ምንድን ነው ያለው? አያ ቅሩ ውስጥ ምንድን ነው ያለው? ስለ ስሜት ብዙ ጊዜ ይደጋገማል ብዬ እኮ ነው። አያ እሺ፣ ነቢያችን ዝም ብለው እንደማይናገሩ የሚናገር የቁርአን አንቀጽ የለም። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ዋሕዩን ዩሓ። ወማ የንጢቁ ዐኒል ሀዋ ማለት ከስሜቱ አያወራም። ኢን ሁወ እሱ እኮ አይደለም እሱ የሚናገረው ነገር ኢላ ዋሕዩን ዋሕይ ቢሆን እንጂ ዩሓ ወደ እሱ ዋሕይ የሚደረግለት። ስለዚህ ስሜትና ዋሕይ ይጎዳኛሉ። ይሄ ስሜት የሚባለው ሀዋ የሚባለው ነገርና ዋሕይ አይገናኝም። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.